ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ተከታታዮች፣ ያላችሁ ጠበቃ ዩሱፍ የዩቲዩብ ቻናል ላይ ነው። ለዛሬ ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህም የኢትዮጵያ ብሔራዊ ባንክ ክሪፕቶ ከረንሲን ወይም በተለምዶ ከክሪፕቶ ከረንሲ አንዱ ቢትኮይንን በተመለከተ ዛሬ ባወጣው የፕሬስ መግለጫ፣ በሰጠው የፕሬስ መግለጫ ከፍተኛ ከባድ የሆነ ማስጠንቀቂያ ሰጥቷል። የኢትዮጵያ ብሔራዊ ባንክ ይህንን እነግራችኋለሁ። እጅግ ጠቃሚ የሆነና ከባድ የሆነ ማስጠንቀቂያ ነው። ስለዚህ ክሪፕቶ ከረንሲ በዓለማችን በተወሰኑ አገራት እንደ ገንዘብ ተቆጥረው ጥቅም ላይ ለመገበያነት በጥቅም ላይ ሲውሉ ማየት የተለመደ ነው። በተለይም ቢትኮይን ተብሎ የሚጠራው የክሪፕቶ ከረንሲ አይነት በብዛት የተለመደና ሰዎች ቢትኮይንን ለማግኘት ወይም mine ለማድረግ ይሉታል ከፍተኛ ጥረት ሲያደርጉ ይታያል። ቢትኮይን የሚገኝባቸው፣ የሚሰበሰብባቸው ወይም mine የሚደረግባቸው የተለያዩ ዌብሳይቶች ተፈጥረው በስራ ላይ የሚገኙ ሲሆን ትክክለኛ ዌብሳይቶች የመኖራቸውን ያክል ውሸታሞች እና አጭበርባሪ ዌብሳይቶች እንደዚሁ እንዳሉ ይታወቃል። ቢትኮይን እንዴት ማግኘት እንደሚቻል የሚያስተምሩ የዩቲዩብ ቻናሎችና social media ዎች እንዳሸን የፈሉ ሲሆን እነዚህንም ታውቋቸዋላችሁ ብዬ አስባለሁ። በአገራችንም ክሪፕቶ ከረንሲ በተለይም ቢትኮይን ከቅርብ ዓመታት ወዲህ እየተለመደ የመጣ ሲሆን ብዙዎች ቢትኮይን ለማጠራቀምና ጥቅም ላይ ለመዋል ሲለፉና ሲደክሙ ይስተዋላል። እንደዚሁም በአማርኛ ቢትኮይን እንዴት mine እንደሚደረግና እንዴት ማጠራቀም እንደሚቻል እንደዚሁ ብዙ የሆኑ በአማርኛ የሚሰሩ ቪዲዮዎችና የዩቲዩብ ቻናሎች እንዳሉ እንደዚሁ ግልጽ ነው። እንደዚሁም በተለያዩ social media ዎች ላይ ቢትኮይን እንሸጣለን፣ እንገዛለን የሚሉ ማስታወቂያዎችን ማየትም የተለመደ ነው። ቢትኮይን ከመግዛትና ከመሸጥ ባለፈ ራሱ ክፍያዎችን በቢትኮይን እንቀበላለን፣ መገበያየት ትችላላችሁ እስከ ማለት ተደርሷል። ታዲያ የጉዳዩ መስፋፋት ያሳሰበው የኢትዮጵያ ብሔራዊ ባንክ ዛሬ ግንቦት 29 ቀን 2014 ባወጣው ወይም በሰጠው የፕሬስ መግለጫ ስለ ክሪፕቶ ከረንሲ የመገበያ አይነት ምንም አይነት ፍቃድ ያልሰጠ መሆኑን ገልጾ ድርጊቱን በሚፈጽሙት ላይ ከባድ እርምጃ እንደሚወስድ አስጠንቅቋል። በመግለጫው ዜጎች ክሪፕቶ ከረንሲን በተለይም ቢትኮይን የመጠቀም ሁኔታቸው እየጨመረ መምጣቱን ከገለጸ በኋላ ህገወጥ የገንዘብ ዝውውር እንደሚጠቀሙበት ይህንን የቢትኮይንን ሐሳብ የጠቆመ ሲሆን የመግለጫው ሙሉ ቃል እንደሚከተለው እነግራችኋለሁ። ግንቦት 29 ቀን 2014 ዓ.ም ይላል ከኢትዮጵያ ብሔራዊ ባንክ የተሰጠ የፕሬስ መግለጫ። የኢትዮጵያ የገንዘብ መደብ ብር እንደሆነና በብሔራዊ ባንክ በሌላ አኳኋን ካልተፈቀደ በስተቀር በሀገሪቱ የሚከናወኑ ማናቸውም የገንዘብ ግንኙነቶች ሁሉ የሚከፈሉት በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591/2000 በግልጽ ይደነግጋል። በተጨማሪም በክፍያ ስርዓት አዋጅ ቁጥር 718/2003 መሰረት በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ያለ ብሔራዊ ባንክ ፍቃድ የገንዘብ ዝውውርም ሆነ ገንዘብ ነክ አገልግሎት መስጠት አይቻልም ይላል። ነገር ግን ከጥናት ለመረዳት እንደተቻለው በአሁኑ ወቅት ከህግ እውቅና ውጭ የክሪፕቶ ከረንሲ እንደ ቢትኮይንና የመሳሰሉት የምናባዊ ንብረት የገንዘብ virtual asset አገልግሎት በሀገራችን እየተስፋፋ መጥቷል። በተጨማሪም ይህ ተግባር ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይም በወንጀል የተገኘን ገንዘብ ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ ለመረዳት ተችሏል። ይህ እየተስተዋለ ያለው ምናባዊ ንብረትን፣ ገንዘብን ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ህብረተሰቡ ከእንዲህ አይነት ህገወጥ ተግባር ራሱን መጠበቅ ይኖርበታል ብሏል ብሔራዊ ባንክ በመግለጫው። በመሆኑም ይህን ፈጽሞ በሚገኙ አካላት ላይ ብሔራዊ ባንክ ህጋዊ እርምጃ እንደሚወስድ እየገለጽን ህብረተሰቡም ይህን ህገወጥ ተግባር በሚሰሩ አካላት ሲመለከት ለብሔራዊ ባንክና ለሚመለከታቸው ህግ አስከባሪ አካላት ጥቆማ እንዲሰጥ እናሳስባለን ብሏል በሰጠው የፕሬስ መግለጫ። ስለዚህ ክቡራን የፕሮግራሜ አድማጮችና ተመልካቾች፣ ቢትኮይንን ወይም ክሪፕቶ ከረንሲን በተመለከተ ያለው እውነታ ይህ ነው። ብዙዎቹ ሲወዛገቡ ይገኛሉ። በሀገራችን ብሔራዊ ባንክ እንግዲህ የፋይናንስ ተቋማትን የፋይናንስ እንቅስቃሴን የመቆጣጠር ሙሉ ስልጣን በአዋጅ የተሰጠው የኢትዮጵያ ብሔራዊ ባንክ ነው። ስለዚህ በሀገራችን ይሄ ክሪፕቶ ከረንሲ አይነቶች ወይም ደግሞ እንደ ቢትኮይን አይነቶቹ እውቅና ያልተሰጣቸውና ጥቅም ላይ መዋል የማይችሉ፣ ይህንንም በሚፈጽሙ አካላት ላይ እርምጃ ወስዳለሁ፣ በህግ ትጠየቃላችሁ እያለ ነው ብሔራዊ ባንክ። ስለዚህ ራሳችሁን ቢትኮይን እንገዛለን እንሸጣለን የምትሉ የፕሮግራም ተከታታዮችም ሆነ ሌሎች ዜጎች ራሳቸውን ካላስፈላጊ ድርጊት እንድትቆጥቡና ህጋዊ የሆኑ ድርጊቶች ላይ ብቻ፣ በህግ የተፈቀዱ ድርጊቶች ላይ ብቻ፣ ስራዎች ላይ ብቻ እንድታተኩሩ አደራ እላለሁ። ይህንን አደራ እምላችሁ በተለይም በቢትኮይን የተለያዩ ዜጎች፣ የተለያዩ ሰዎች ለማጭበርበር ድርጊት እየተጋለጡ ይገኛሉ። በተለይም ወደ ውጪ ለስራም ሆነ ለንግድ የሚሄዱ ሰዎች እዚህ ኢትዮጵያ ውስጥ በኢትዮጵያ ብር ክፈሉና ውጭ ከሄዳችሁ በኋላ እኛ የምንሰጣችሁን ቢትኮይን ወደ ዶላር ቀይራችሁ ዕቃ ትገዙበታላችሁ። እንደዚሁም ውጭ ላይ በምታደርጉት እንቅስቃሴ ለሚያስፈልጓችሁ ወጪዎች ይህንን ቢትኮይን ትጠቀሙበታላችሁ እየተባሉ የማያውቁት ሰው፣ የማይግባቡት ሰው፣ የስራ ቦታውን፣ የስራ ሁኔታውን፣ ቤተሰቡን፣ አጠቃላይ ስለ ሰውየው ምንም እውቀት የሌላቸውን ነገር ግን በ social media ና በተለያዩ አጋጣሚዎች የተዋወቁትን ሰው በማመን በሱ account ብሩን በማስገባት ወይም እሱ በሚወክለው ሰው በኢትዮጵያ ብር ገንዘብ በመክፈል፣ ነገር ግን ውጪ ከሄዱ በኋላ ይሄ ቢትኮይን የውሃ ሽታ ሆኖ የሚቀርበት ወይም ደግሞ እነሱ ሰብስበነዋል ወይ ለእናንተ ተከፍሏችኋል፣ ሰተናችኋል ተብሎ ለነሱ የሚነገራቸው ቢትኮይን ወይም የክሪፕቶ ከረንሲ አይነት የውሃ ሽታ ሆኖ የሚቀርበትና ብዙዎች ብራቸውን የሚበሉበት ሁኔታ ነው ያለው። በመሆኑም በመካከላቸው የሚያደርጉት transaction ወይም ይሄ የገንዘብ ልውውጥ በአብዛኛውን ጊዜ ለምን ዓላማ እንደከፈሉት ወይም እንደሰጡት ስለማይታወቅ ማስረጃ ለማሰባሰብም ሆነ እነዚህን ሰዎች በሕግ ለማስጠየቅ አደገኛ የሚሆንበትን፣ በአካልም ስለማይተዋወቁ ለምን ዓላማ ያንን ብር እንደሰጧቸው አደገኛ የሚሆንበትና ብዙዎቹ ገንዘባቸውን የሚበሉበት አጋጣሚ በስራ አጋጣሚ የተመለከትኩ በመሆኑ እናንተ ከእንዲህ አይነት ድርጊት መቆጠብና እያንዳንዱን ድርጊታቸውን በሕግ አግባብ በሕግ ማዕቀፍ ውስጥ ማድረግ ያስፈልጋችኋል። ስለዚህ ቢትኮይን አንዱ ከተማችን ውስጥ አንዱ የማጭበርበሪያ፣ አንዱ ገንዘብ ከሰዎች ላይ የማታለያ means ወይም ደግሞ አንዱ ዘዴ ሆኖ እየተጠቀሙበት ስለሚገኙ የብሔራዊ ባንክ መግለጫም ይሄንን መሰረት ያደረገ መግለጫ ነው የተሰጠው። በመሆኑም ዜጎች እየተጭበረበሩ በመሆናቸው ይህ እርምጃ ተጠናክሮ መቀጠልና ዜጎችን ካላስፈላጊ ዘረፋ፣ ካላስፈላጊ ማታለያነት፣ ካላስፈላጊ እንዳይታለሉ፣ ገንዘባቸውን እንዳይበሉ ማድረግ ያስፈልጋል ማለት ነው። ስለዚህ እናንተም በዚህ አግባብ ራሳችሁን ከዚህ የማታለል ድርጊት እንድትቆጥቡና ገንዘባችሁን ከመበላት እንድታድኑ ነው። በመሆኑም ብሔራዊ ባንክ ያወጣው ሙሉ መግለጫ ይሄንን ይመስላል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለእናንተ ከምሰጠው የህግ ምክር፣ የህግ ትንታኔ በተጨማሪ እንደዚህ ደግሞ ለእናንተ የሚጠቅሟቸውን ህግ ነክና እንደዚሁም ቢዝነስን ቀልቀል ያደረጉ የተለያዩ መረጃዎችን በየጊዜው ለእናንተ ማድረሳችሁ ይሆናል። ይህን ቪዲዮ like ማድረግ አትርሱ። እንደዚሁም ቻናሉን ለሌሎች ሰዎች በማስተዋወቅ የፕሮግራሜ ተከታታዮች ሌሎችንም እየጋበዛችሁ አብራችሁ እንድትጠቀሙበት አደራ እላለሁኝ። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ ከበረ የነበርኩኝ። መልካም ምሽት ይሁንላችሁ። ቻው።